ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ? እንኳን በድጋሚ ለመገናኘት አበቃን። ዛሬ የምናወራው ስለ 10/40 ነው። የ10/40ን መልሱን ከመመለሳችን በፊት አንዳንድ ነጥቦችን አይተን ወደዛ እንሄዳለን ማለት ነው። ሆስፒታል የምንሄደው በሁለት ምክንያቶች ነው። የአእምሮ በሽታ ሲኖርብን ደግሞ ወይንም ደግሞ የአካልና የ organ የ system problem ሲኖርብን ማለት ነው። Medical and psych problem ማለት ነው። Psych problem እንደ schizophrenia፣ depression፣ anxiety፣ mood disorder እነዚህን ይጨምራል ማለት ነው። Medical problem ደግሞ ኦርጋን ሊሆን ይችላል፣ እንደ liver problem፣ arthritis፣ ulcer ሊሆን ይችላል፣ gastritis የምንለው ማለት ነው። ወይንም ደግሞ የ system ከሆነ ደግሞ የ breathing problem ሊሆን ይችላል፣ circulatory problem ሊሆን ይችላል ማለት ነው። ይህን ሁሉ እንግዲህ ይህን ችግር ይዘን ሆስፒታል ስንሄድ ከዶክተሩ ጋር የምንቆየው 10 ደቂቃ ነው። ከነርሷ ጋር 10 ደቂቃ፣ ከፋርማሲው ጋር 10 ደቂቃ ማለት ነው። ጠቅላላ እነዚህ ይመክሩናል፣ መድኃኒት ምን እንዴት መውሰድ እንዳለብን፣ lab መች መውሰድ እንዳለብን፣ እንደገና ደግሞ follow up appointment መች መምጣት እንዳለብን ይነግሩናል ማለት ነው። ይሄን ከነገሩን በኋላ ወደ ቤታችን መድኃኒታችን ገዝተን እንሄዳለን። ከዛ በኋላ ያለው ነው እንግዲህ okay ችግሩ የሚፈጠረው። ወደዛ ከመሄዳችን በፊት በነገራችን ላይ ብዙ ጊዜ ችግር የሚፈጠረው ምንድነው? የሐኪምን ትዕዛዝ አለማክበር ብዙ ጊዜ ወይንም ደግሞ non compliant የሚኖረው በ psych በሽተኞች ነው፣ በአእምሮ በሽተኞች። ስለዚህ focus ኣችን የ psych problem ያላቸው ሰዎች ላይ focus እናደርጋለን። የመድኃኒቱን ጥቅምም እናያለን ማለት ነው። በዛ ላይ አሁን ወደ psych ችግር ከመግባታችን በፊት ሶስት የ personality እንትኖች አሉ፣ አይነቶች አሉ። እነሱ እናያቸው በመጀመሪያ። አንደኛው ምን ይባላል? Id ይባላል። Id ማለት animal የእንስሳ ባህሪያችን ማለት ነው። እንደ ጋጥ ወጥ እንበለው ቀለል አድርገን እንዲገባን animal ነው። ከዛ ego አለ፣ ዳኛ ነው እሱ። Okay, super ego የሚባል አለ ደግሞ። Super ego ማለት ደግሞ ምንድን ነው? እነዚህ ወግ አጥባቂዎች conservator የሚባል ነው። አርብ የተቆላ ቡና እንደሚባል ነገር አይደለም ማለት ነው። እንደዛ ማለት ነው። ወግ አጥባቂ ማለት ህግን በስርዓት የሚያከብሩ፣ ባህልን በስርዓት የሚያከብሩ ማለት ነው። ስለዚህ ህግን በጣም ካከበርንም ችግር ነው፣ በጣም ልቅም ከሆን ችግር ነው። ይሄንን የሚያስታርቀው ማለት ነው ego ነው። ይሄንን እነዚህ ነገሮች መልእክት ከአንዱ ወደ አንዱ ለመሄድ ማለት ነው። ይሄ ትክክል አይደለም፣ ይሄን ትክክል አይደለም፣ እንደዚህ አርግ ለማለት ምን ያስፈልጋል? መልእክት አስተላላፊዎች ያስፈልጋሉ። Neurotransmitters ይባላሉ። Neurotransmitters ከአንድ ቦታ ወደ አንድ ቦታ መልእክት ያስተላልፋል። የእነዚህ ነገሮች የ neurotransmitter በበቂ ሁኔታ በሰውነታችን ውስጥ አለመኖር ችግር ይፈጥራል። ዋናው የአእምሮ ችግር ያለባቸው ሰዎች የ neurotransmitter amount ኡ መጠኑ በሰውነታቸው ውስጥ ያለው በቂ ስላልሆነ፣ የተዛባ ስለሆነ ሁኔታቸው፣ decision ኣቸው፣ የሚያደርጉት ባህሪያቸው ከባህል፣ ከወግ፣ ከስርዓት የወጣ ይሆናል ማለት ነው። ያንን ለማስተካከል ዶክተር መድኃኒት ያዛል ማለት ነው። ዶክተር ያዘው መድኃኒት የመቀበል በስርዓት ከተከታተሉ ውጤት ሊኖረው ይችላል ማለት ነው። ለምሳሌ ያህል neurotransmitter ሊበዛ ይችላል። Okay, high እንበለው እዚህ ጋር፣ ሊያንስ ይችላል። Normal ይሄ ነው። Okay, ለምሳሌ depression እንውሰድ። Depression ብዙ ሲኖረው ምን ይባላል? Manic ይባላል። Manic depression ይባላል። ይሄኛው ደግሞ low ከሆነ depression state ነው ማለት ነው። Depression state ነው low ከሆነ ምኑ ዶፓሚን እና serotonin የሚባሉ እንትኖች አሉ፣ neurotransmitter ለ depression ማለት ነው። የእነዚህ መጠን የ serotonin፣ dopamine ምናምን ብዬ ኬሚካሉን ከመናገሬ neurotransmitter ብቻ ልበላቸው። Okay፣ እነዛን ማለት ነው። የእነሱ ቁጥር መብዛትና ማነስ ነው ማለት ነው። አሁን ለምሳሌ ያህል እንበል ሶስት ሰዎች አሉ። Neurotransmitter በጣም ከፍ ያለ ያለው አለ፣ normal ያለው አለ፣ low ያለው አለ ማለት ነው። አሁን ዶክተሩን ያዛሉ። ሁለቱም ችግር አለባቸው። በቻይና ሕክምና ምን ይላል? የጤና መታወክ የሚመጣው ከምንድን ነው? ከሙቀትና ቅዝቃዜ እኩል አለመሆን፣ balance አለመሆን ነው ይላሉ። Okay፣ ከሙቀትና ቅዝቃዜ እኩል አለመሆን ጤና ያቃውሳል። Western medicine ም እንደዛ ነው። ለምሳሌ depression ስንወስደው ዶፓሚን እና serotonin ከበዛም ችግር ነው፣ ካነሰም ችግር ነው። Medical ም ብንሄድ እንደዛ፣ ስኳር ብንሄድ ስኳር ካነሰም ችግር ነው፣ ከበዛም ችግር ነው። የደም ግፊትም እንደዛ ከበዛም ችግር ነው፣ ካነሰም ችግር። ምን መሆን አለበት? Equilibrium መሆን አለበት።
እኩል balance አድርገው መኖር አለበት ማለት ነው። ስለዚህ አሁን ወደ እንትናችን እንምጣ፣ ወደ personality ያችን እንምጣና አሁን depressed የሆነ ሰውዬ ውስጥ ምን አለ ብለናል? ዶፓሚን እና serotonin የሚባሉ neurotransmitters አሉ ብለናል አይደለ? እነዚህ neurotransmitters ማለት ነው። ይሄኛው ሰውዬ ብዙ አለው፣ ይሄ ደግሞ ትንሽ አለው። ዶክተሩ መጥተው ሲያዩ ሁለቱም ችግር አለባቸው፣ ማነሱም መብዛቱም ችግር አለው ብለናል። ከዚህ ይሄኛው ዶክተሩ ምን ይላል? ለዚህኛው ምን ይለዋል? 100 ሚሊግራም በቀን ውሰድ፣ ከ3 ወር በኋላ lab ውሰድ፣ ከ6 ወር በኋላ ደግሞ ናና ጎብኘኝ ይለዋል። ይሄንንም ደግሞ 200 ሚሊግራም ውሰድ ይለዋል። ይሄንን 200 ሚሊግራም በቀን ውሰድ፣ ከ3 ወር በኋላ lab ስጥ፣ ከ6 ወር በኋላ ናና ጎብኘኝ ይለዋል ማለት ነው። ሁለቱም የታዘዙትን መድኃኒት ይወስዳሉ። ይሄ 200 ሚሊግራሙን በየሰዓቱ በየቀኑ ይወስዳል። ይሄኛው ደግሞ 100 ሚሊግራሙን በየቀኑ ይወስዳል ማለት ነው። የተለያየ መድኃኒቶች ናቸው። ምክንያቱም ይሄኛው የመብዛት ነው ችግሩ፣ ይሄ የማነስ ችግር ስላለው ማለት ነው። የዚህኛው ምን ይሆናል? ከደም ሲሰጥ ከ3 ወር በኋላ ምን ይሆናል? ለምሳሌ ያህል እንደዚህ ወርዶ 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 ትክክለኛው ላይ ደረሰ። ይሄኛውም ሲወስድ 200 ሚሊግራሙን በሰዓቱ ሲወስድ እና ከ3 ወር በኋላ ሄዶ lab ሲወስድ ምን ሆነ? የኬሚካሉ የ neurotransmitter ኡ ወይንም ደግሞ የዶፓሚን እና የ serotonin level ኡ እኩል ሆነ ከ normal ሰው ጋር ማለት ነው። አሁን ሁለቱም ጥሩ ሆኑ። ይሄኛው depressed state ውስጥ የነበረው ትንሽ የነበረው አሁን ተሽሎኛል፣ ደህና ነኝ፣ ምን አባቱ የምን መድኃኒት ነው ይላል። ምክንያቱም መግባባት ቻለ፣ ስራውን መስራት ቻለ፣ ምን አለ፣ አልወስድም መድኃኒት፣ ደምም አልመረመርም፣ 6 ወርም ዶክተር ሄጄ አላይም ይላል። ይሄኛው ከ3 ወር በኋላ ሄዶ lab ሰጠ። ከ6 ወር በኋላ ሄዶ ዶክተሩን አየ ማለት ነው። ዶክተሩን ሄዶ ሲያይ ይሄ ዶክተር ምን ይላል? Okay፣ አሁን አንተ ጥሩ ነው ያለኸው፣ አሁን ጥሩ ነው ያለኸውና 100 ሚሊግራም ከምትወስድ 50 ሚሊግራም እሰጥሃለሁ። ይሄ maintenance dose ይባላል ይለዋል። Maintenance dose ይባላል። ይሄንን ለሚቀጥሉት 5 ዓመት 6 ዓመት ምናምን ትወስዳለህ። ደም ደግሞ በዚህን ጊዜ ስጥና በዚህ ጊዜ እየኝ ብሎ ያዘዋል ማለት ነው። ይሄኛው ስላልሄደ ዶክተሩ ጋር ቀስ እያለ ምን ይሆናል? ይሄኛው ውስጡ ያለው neurotransmitter ኬሚካሎቹ እያነሱ እያነሱ ይሄዳሉ። ወደ በፊቱ ችግር ማለት ነው። እንደገና ይወርዳል፣ even ብሎ ይሄዳል። እንደገና ችግር ይሆናል ማለት ነው። Okay፣ እንደገና ችግር ውስጥ ገባ ማለት ነው። እንደገና depressed ሆነ። እንደገና cycle ኡን ሊጀምር ነው እንግዲህ። አሁን ቤተሰብ ካለው፣ ዘመድ ካለው ወይም ደግሞ ራሱ እንደምንም ብሎ ወደ ሐኪሙ ጋር ይሄዳል። Okay፣ ሐኪሙ እንደገና ያዝለታል። 200 የነበረው አሁን ደግሞ ምናልባት 400 ሚሊግራም ሊሆን ይችላል፣ ከፍ ሊል ይችላል። ምክንያቱም በራሱ ችግሩን አበዛው ማለት ነው። Okay፣ ችግሩን አበዛው። አንድ ነገር መገንዘብ ያለብን ነገር አለ። መድኃኒት ስንወስድ እንዴት ነው መድኃኒት ስራቸውን ወዲያው የሚሰሩት የሚባል፣ IV ስንወስድ ውጤቱን በ15 ደቂቃ እናያለን። Okay፣ 15 ደቂቃ። IM ወይንም injection ወይንም ደግሞ በመርፌ ስንወጋ 30 ደቂቃ ላይ ውጤቱን እናያለን። ውጤቱን ለምሳሌ ያህል የህመም ማስታገሻ ቢሆን ማለት ነው የምንወስደው። በአፍ ከሆነ 1 ሰዓት ይፈጃል። Okay፣ ስለዚህ ህመም አሞን ቢሆን ራስ ምታት በ IV መድኃኒት ከተሰጠን ወዲያውኑ በ15 ደቂቃ ይሻለናል። በ IM ከሆነ በ injection ከሆነ 30 ደቂቃ ይፈጅበታል ለመስራት ማለት ነው። ምክንያቱም IV ቢሆን ደም ላይ direct ስለሆነ የሚሄደው circulation ስላለ ወዲያው ይደርሳል። Oral ከሆነ ረጅም ነው አንጀታችን እና ይሄን ሁሉ አልፎ ተፈጭቶ absorb ሆኖ ወደ system እስከሚሄድ 1 ሰዓት፣ በትንሹ 1 ሰዓት ይፈጅበታል ማለት ነው። ስለዚህ አንዳንዴ መድኃኒቱ ዶክተሩ ካዘዘ በኋላ ያው ይሄ መድኃኒት አልሰራልኝም ምን እንትን ይላል፣ ይኸው 3 ቀኔ ነው ከወሰድኩ ምናምን ይባላል። እንደዛ አይደለም። ለምሳሌ ያህል UTI ቢኖረን ማለት ነው temperature ኣችን አለ፣ የባክቴሪያው መጠን አለ። Temperature ኣችንን ብናየው ከመጀመሪያው ቀን ቀጥሎ ያለው ቀን ይቀንሳል። ምክንያቱም አንቲባዮቲኩ እየሰራ ነው ማለት ነው። UTI የተሰጠን አንቲባዮቲክ። የ white blood cell ም ደግሞ lab ደም ወስደን ብንወስድ ቁጥሩ ይቀንሳል። ያን ማናያቸው ነገሮች አሉ፣ በአይን ማናስተውላቸው ነገር የተሻለ ነገር ማለት ሙቀታችን ይቀንሳል። ስለዚህ መድኃኒት ወደ አልሰራም ዛሬ ወስጄ ዛሬውኑ ፈውስ ማግኘት አለብኝ ብለን ማሰብ የለብንም ማለት ነው። መጠበቅ አለብን። ስራውን እንዲሰጡ ጊዜ መስጠት አለብን ማለት ነው። ቶሎ ተስፋ መቁረጥ የለብንም። ስለዚህ 40% ያልነው ቅድም ምንድን ነው? ዶክተሩ 10% ምን ይላል? ዶክተሩ ምን ይላል? መድኃኒት lab ህን ውሰድ፣ በዚህ ቀን ደም ስጥ፣ በዚህ ቀን ናና ተመልከተኝ፣ ይሄንን መድኃኒት አዝዤልሃለሁ ይላል። 20 ደቂቃ ፈጅበታል። ነርሷ ታስተምረናለች። Exercise አርግ፣ ስኳርህን check አርግ በየሰዓቱ፣ የምትመገበው ምግብ አስተካከል ብላ ታስተምረናለች። እንደገና ደግሞ ዶክተሩ ያለውን ነገር በየ3 ወሩ ደምህን ስጥ፣ ናና ከ6 ወር በኋላ ናና visit አድርገው ተመርመር እንደገና ትለዋለች። ፋርማሲስቱም ይነግረዋል ስለ መድኃኒቱ። መድኃኒቱ መቋረጥ የለበትም፣ ለ7 ቀን ወይም ለ14 ቀን መወሰድ አለበት፣ እንዳታቋርጥ፣ እንደዚህ እንደዚህ side effect ኦች አሉ፣ በባዶ ሆድ ውሰድ፣ ከምግብ ጋር ውሰድ ምናምን ብሎ ያስተማረን ማለት ነው። ግፋ ቢል 20 20 ደቂቃ ሶስቱም አንድ ሰዓት ቢሆን okay። ከዛ በላይ የኛ 40 exercise ማድረግ የኛ ፋንታ ነው። ጠዋት ተነስተን በቀን አምስቴ ለ30 ደቂቃ መስራት የኛ ፋንታ ነው። መድኃኒታችን በአግባቡ ከምግብ ጋር ወይም ያለ ምግብ መውሰድ የኛ ፋንታ ነው። ደማችንን ሄደን መመርመር የኛ ፋንታ ነው። ቀጠሯችንን አክብረን መሄድ የኛ ፋንታ ነው። ስለዚህ ለህይወታችን ጠቅላላ ለጤናችን ዋናውን ሚና የሚጫወተው ማን ነው? እኛ 40% ነው። ሌላ 40% እኛ፣ 10% ደግሞ የጤና ባለሙያዎቹ ብለናል። ሌሎቹ 50% የሚባለው 50% እንደ family ቤተሰብ፣ የ community ስራችን ቦታ እረፍት ይሰጡናል ወይ፣ ቤተሰቦቻችንስ ትንሽ እንድንተኛ አይረብሹንም ወይ የሚለው ነገር ያንን ያካትታል ማለት ነው። ስለዚህ ለጤናችን ዋናው ተጠያቂ ማን ነው? እኛ ነን። ለምንድን ነው የአእምሮ እንትን ላይ ያተኮርኩትኝ? ምክንያቱም medical problem ያለበት አሁን ስኳር ስላለብኝ ይህን ምግብ አልበላም ይላል። የመድኃኒት ሰዓት የደረሰ ብሎ ይወስዳል። የአእምሮ በሽተኞች ግን ትንሽ ያንን ነገር አይከተሉም። አእምሯቸው ስለሆነ ሁሉን ነገር የሚያዘው አእምሮ ስለሆነ አእምሯቸው ትንሽ የተዛባ ስለሆነ ያንን ነገር አይከተሉም። ስለዚህ እኛ መርዳት አለብን ማለት ነው። ይሄ የቤተሰብ የማህበረሰብና የሀገር ችግር ነው ማለት ነው። አሁን depression ቅድም እንዳልነው አንድ point ሳረሳ ልነግራችሁ የምፈልገው neurotransmitter ብለናል። ዶፓሚን እና serotonin ስንል እዚህ ጋር ሰውየው አንሷል ብለናል አይደለ? እዚህ ጋር አንሷል ያልነው እዚህ ጋር ነው ማየት ያለብን። Depression በተለይ yeah, I have to say that እዚህ ጋር ብዙ manic ነው። Manic state ማለት በጣም hyper ነው፣ ይናገራል፣ ያወራል፣ energy አለው፣ ጉልበት አለው። ይሄ ዝቅ ያለው ግን ምን ይላል? ዛሬ በሞትኩኝ ምን አባቱ በቃ ተስፋ የቆረጠ ሰው እዚህ ጋር ነው ማለት ነው። ምክንያቱም ኬሚካል ችግር በሰውነት ውስጥ ኬሚካል እሱ የፈጠረው ችግር አለ። በሰውነት ውስጥ ያለው እነዚህ ዶፓሚን እና serotonin ያልናቸው ኬሚካሎች መጠናቸው አነስተኛ ስለሆነ እንደዛ አይነት ስሜት እንዲሰማው ያደርጋል። ዛሬ በሞትኩ ምን እኔ ዋጋ የለኝ እርባና ቢስ ነኝ ራሱን ነው blame የሚያደርገው ማለት ነው። ሁሉ ችግር ራሱን ነው ተወቃሽ የሚያደርገው እዚህ ላይ ደረጃ እና እነዚህ ሰዎች ናቸው በብዛት መረዳት ያለባቸው ዝቅ ያለ ምክንያቱም እርዳታ እንኳን ሰውና አገርም ትረዳለች። የኢትዮጵያ ባጀት በምንድን ነው? በውጭ ሀገር እርዳታ አይደል እንትን ያለው እየተደጎመ ያለው ማለት ነው። እና ድሃ ሀብታምን መርዳት ያ ባህል ነው፣ እንትን ነው ማለት culture ነው፣ humanity ነው። እና እዚህ ጋር ማለት ነው ዝቅ ካለብን በመድኃኒት መረዳት መድኃኒት እስካለ ድረስ መጠቀም መቻል አለብን። መድኃኒቱ ያለው ልንጠቀመው ነው ማለት ነው። እዚህ ጋር ዝቅ ያሉ ሰዎች ሁልጊዜ ራሳቸውን ይወቅሳሉ እና high risk ናቸው ለ suicidal፣ ራሳቸውን ለመግደል ከፍተኛ እንትን ላይ ናቸው፣ እንትን ደረጃ ላይ ናቸው። እነዚህን ሰዎች ናቸው መርዳት ያለብን። ዝቅ ያሉ በጣም ከፍ ያለ ምንም አይደለም፣ happy ነው ሁልጊዜ። እነዚህ happy medicine ይባላሉ እና happy ሆርሞኖች ናቸው። Happy ነው፣ energize ነው። እዚህ ጋር ዝቅ ያለው ግን ሁሌ ራሱን ስለሚወቅስ ምን ሲል ጥሩ አይደለም። ቀስ እያለ social life ኡን ይተዋል፣ ከሰው ጋር አይደዋወልም፣ ማህበራዊ ህይወቱን እየቀነሰ ይመጣል ማለት ነው። እነዚህ ሰዎች መረዳት ያለባቸው ናቸው። መድኃኒቱን ቢወስዱ ችግር የለውም። መድኃኒቱን እንዳልኩት ቅድም ማለት ነው መድኃኒት ያሉት መድኃኒት የሚሰሩት ሰውን እንዲረዱ ነው እና ኬሚካሉ ስላጠረ ነው እና እንደዚህ አይነት ስሜት የሚሰማን ኬሚካሉን እንውሰደው፣ መድኃኒቱን እንውሰደው። ከዛ በኋላ ወደ normal ደረጃ ሲደርስ ማለት ነው 200 ሚሊግራም ታዞልን ከሆነ 200 ሚሊግራም እድሜ ልካችን አንወስድም። ዶክተሩ ሁኔታውን lab ኡን ያይና 50 ሚሊግራም፣ 10 ሚሊግራም፣ 0.5 ሚሊግራም ሊያደርገው ይችላል ማለት ነው። ስለዚህ please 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 የታዘዘልንን መድኃኒት እንውሰድ በአግባቡ። እርዳታ የሚያስፈልጋቸውንም ደግሞ ሰዎች እርዳታ መስጠት አለብን ማለት ነው። ምንጊዜም ማነስ መብዛት ነው ሁልጊዜ ችግር ማለት ስኳርም ብለናል ቅድም ማነስ መብዛት ነው፣ ደም ማነስ መብዛት ነው። ይሄም ደግሞ የ depression ማለት ነው የነዚህ neurotransmitter ማነስና መብዛት ነው ችግሩ ማለት ነው። ያንን ነገር ካስተካከልነው ቻይናዎች እንዳሉ ሙቀትና ቅዝቃዜ እኩል ስላልሆነ ነው ችግር የተፈጠረው እንዳሉት ሁሉ በሰውነታችን ውስጥ ያለውን የኬሚካል መጠን መድኃኒት በመውሰድ እኩል በማድረግ ጤናችንን እንጠብቅ፣ ኃላፊነታችንን እንውሰድ። 10 በ40 ማለት 40ውን ከፍተኛውን percent የያዝነው እኛ ነን እና ለራሳችን ጤና ከራሳችን በላይ የለምና ጤናችንን እንጠብቅ ለማለት ነው። በሚቀጥለው በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ። Take care, guys. Bye bye.